የዜማ እህት አቢኒ ጋር መጣች። አቤኒ ሰላም ትለውና ብሌን እባላለሁ የዜማ እህት ነኝ ትለዋለች። አቤኒም ምን የዜማ እህት ይላታል። እሷም አዎ ትላለች ብሌን። እህቴ የት ናት ብላ ስትጠይቀው አቢኒ እኔም እኮ እየፈለግኳት ነው እስካሁን ግን ምንም ላገኛት አልቻልኩም ይላታል። ብሌንም እህቴ ሁሉንም ነገር የምታወራው ለእኔ ነው፣ ስላንተ ስላንጎራጓሪው ሁሉንም ነገር ታወራኛለች። ለመጨረሻ ጊዜ ያገኘችው አንተን ነው። አንተን ላገኝ ብላ ከወጣች በኋላ በዛው አልተመለሰችም። እና ታዲያ ምንድን ነው ችግር የደረሰባት? ምን ሆና ነው? እህቴ የት እንዳለች ካልነገርከኝ አሁን የመጨረሻ ነው የሚሆነው፣ ትልቅ ችግር ውስጥ ትገባለህ ትለዋለች ብሌን። ብሌንም እህቴ ለመጨረሻ ጊዜ አንተ ጋር ነው የመጣችው፣ በዛው አንተን ላገኝ ብላ ወጥታ አልተመለሰችም። ስለዚህ አሁን ማንንም ሰው የምጠይቀው የለኝም። አሁን ላይ አንተን ብቻ ነው መጠየቅ ያለብኝ። ስለዚህ እህቴ የት ናት ትለዋለች። አቤኔም ማለት አልገባኝም ይላታል። አቤኔም እኔም እኮ ግራ ገብቶ ነው ያለሁትኝ ዜማዬ የት እንዳለች የማውቀው ነገር የለኝም ይላታል። ብሌንም ይኸውልህ አቤኔ ምናልባት አንተ ላታሳግታት ትችላለህ፣ ግን የመታገቷ ምክንያት አንተ ነህ፣ ይሄንን ደግሞ እንዳትዘነጋ ትለዋለች ብሌን። ከዛ አቤኔም አልገባኝም ብሌን ምን ለማለት እየፈለግሽ ነው ይላታል። እሷም አስጨርሰኝ፣ ይኸውልህ በዚህ 2 ቀን ውስጥ እህቴ የት እንዳለች ፈልገህ የማታመጣት ከሆነ የመጨረሻ ከባድ ችግር ውስጥ ነው የምትገባው ትለዋለች። አቤኔም ይኸውልሽ እያላት ብሌንም ጨርሻለሁ ብላ ማስፈራሪያ ሰጥታው ትታው ጥላው ሄደች። ከዛ በኋላ አቤኒ ለብቻው ቆሞ አምላኬ ሆይ አሁን ምንድነው ማድረግ ያለብኝ? ምን አባቴ ይሻለኛል? እኔ አሁንስ ጨነቀኝ። ዜማዬ የት ይሆን ያለችው? የት ውስጥ ገብታ ይሆን እያለ ይላል። ዜማዬ የት ነሽ ይልና አቤኔ አሁንም ጸሎት ማድረጉን አልተወም። እባክህን አምላኬ ዜማዬን ከነዛ ከአውሬዎች ጠብቅልኝ። ለነገሩ እኔ ነኝ ጥፋተኛ፣ ምን አለበት ልምጣ ስትለኝ ነይ ብያት ቢሆን እያለ ይላል አቤኔ። ልምጣ ስትለኝ ነይ ብዬ ባልቀጠርኳት ይሻለኝ ነበረ፣ እንዴ ናፈቀች ብትቀር ይሻለኝ ነበረ። አሁን ቀጥሬያት እንዴ ናፈኳት ሳንገናኝም ጠፋችብኝ እያለ ይላል አቤኔ ማለት ነው። እንግዲህ ዜማዬ ከጠፋችበት አሁንም አልተገኘችም። እህቷም ደግሞ ፍለጋ ወደ አቤኔ ጋር መታለች። አቤኔም እሱም እየፈለጋት እንደሆነ እስካሁን ግን ምንም አይነት ነገር እንዳላገኘ ለእህቷ ነግሯታል። እህቷ ግን ምክንያቱ አንተ ስለሆንክ ዜማዬ የጠፋችበት አንተ ባታሳግታትም በአንተ ምክንያት ስለሆነ የታገተችው፣ ስለዚህ እህቴን ከየትም ብለህ ፈልገህ እንድታመጣ ትፈልጋለሁ ብላ ማስጠንቀቂያ ሰጥተዋለች ለአቤኔ። አቤኔም ደግሞ በጣም ተጨናንቆ ነው ያለው ከየት እንደሚያመጣትና የት እንደሚያገኛት ዜማዬን ማን እንደወሰዳት ማን እንዲያገታት ምንም የሚያውቀው ነገር የለውም። እሱ ለራሱ በጭንቀት ውስጥ ነው ያለው። ምክንያቱም እሱ ጋር እንገናኝ እንተያይ ብለው በተቀጣጠሩበት እሷም ደግሞ አቤኔን ላየው ልሄድ ነው ብላ በወጣችበት ነበረ በዛው ጠፍታ የቀረችው። ለዛም ነው የዜማዬ እህት ብሌን እሱን ተጠያቂ ልታደርግ የቻለችው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቆይታችሁ ከኔ ጋር የሆኑ ቤተሰብ። አቤኔም አትምጭ ብላትና እዛው እንደናፈቀችኝ ብትቀር ይሻላት ነበረ እያለ ነው። እባክህን አምላኬ ሆይ የኔ ባታደርጋት ራሱ ባለችበት ደህና እንድትሆን እፈልጋለሁና ደህና አደርግልኝ እያለ አሁንም ጸሎቱን ተያይዞታል አቤኔ ለዜማዬ ማለት ነው። እድላዊት የሆነ ቦታ ላይ ቆማ ነበረ። የሆነ ሰው እየጠበቀች ስለነበረ ከዛ እሱ ደግሞ አልመጣላትም። ከዛ እሱ እየሮጠ ይመጣል። እድላዊት የት ነው ይላታል። በጣም ቆየህ እኮ ትለዋለች። ብቻ ሄደ እንዳትየኝ ይላታል። እሷም አዎ ሄዷል አለችው። እድላዊትም ለማቆየት ብዙ የቻልኩትን ያክል አድርጌያለሁኝ ትለዋለች። እሱም እንዴ እድላዊት እና ታዲያ ምን አለበት ትንሽዬ እንደምንም ብለሽ እሱን ማቆየት እንዴት ያቅትሻል ብሎ ይላታል። እህ እና ታዲያ በጣም ቆየሃ እኔ ምን ማድረግ እችላለሁ ትለዋለች። እሱም ደግሞ እሺ አሁን ምንድን ነው ማድረግ ያለብን ብሎ ይጠይቃታል። እድላዊትም እኔ እንጃ ድጋሚ እናገኘዋለን ብዬ አስቤያለሁ ትለዋለች። እሱም አይ ለዛማ ምንም አይነት ሰዓትና ጊዜ የለንም እድላዊት ብሎ ይላታል ልጁ። እድላዊትም እንዴ ለምን ማለት ትለዋለች። አቤኔ ደውሎልኝ ነበረና ዜማዬን የሆነ ነገር ሊያደርጓት ነው ብሎኛል ጧት ላይ ይላታል። እድላዊትም የሆነ ነገር ሊያደርጓት ነው ማለት ምን ማለት ነው ትለዋለች። ልጁም እኔ እንጃ ብቻ በጣም ጨንቆታል ይላታል። እሽ እና ታዲያ እሱ የት ነው ያለው አሁን ትለዋለች እድላዊት። እኔ እንጃ የት እንዳለ አልጠየኩትም ይላታል። እድላዊትም እና ታዲያ መጀመሪያ ደውለህ ጠይቀው የት እንዳለ ትለውና ከዛ ስልክ ወደ አቤኔ ጋር ይደውላል ልጁ። አዳም ወደ አቤኔ ጋር ስልክ ሲደውል አቤል ያነሳዋል። ወይ አዳም አገኘኸው እንዴ ይለዋል። አቤልም ማነው ስሙ አዳም አረ አላገኘሁትም አቤኔ፣ አንተ አሁን የት ነው ያለኸው ብሎ ይለዋል። አቤኔም ወይኔ እኔማ እዚሁ ሰፈር ነው ያለሁትኝ የት ሆናለሁ ብለህ ነው ይለዋል። አዳምም እሺ በቃ እዛው ጠብቀኝ እኔ መጣሁኝ እሺ ይለዋል። አቤልም አዳምን አሬ የሆነ ነገር አድርግ እባክህን፣ እኔ በጭንቀት እኮ ልሞት ነው፣ በጭንቀት ልፈነዳ ነው እያለ ይለዋል ማለት ነው አቤል አቤና። አዳምም እሺ በቃ አቤኔ መጣሁኝ እዛው ያለውን ነገር እዛው ልምጣና እናወራለን፣ እሺ የትም እንዳትሄድ እዛው ቦታ ጠብቀኝ ይለዋል። እሱም ደግሞ እሺ ይልና አቤኔም በቆመበት ወይኔ እነዚህ አውሬዎች ዜማዬን ምን ሊያደርጓት ይሆን እያለ ይላል። ከዛ በኋላ እዛው እንደቆመ እንግዲህ ያዳም መጣው ብሎት ነበረ። እሱን እየጠበቀ ነውና ያለው። አቤኔም ወይኔ እጄን በእጄ በላሁኝ ዜማዬ እኔ እያለሁልሽ እኔ በህይወት እያለሁ አንቺ ምንም አትሆኝም እያለ ይላል። አቤኔም ለዜማዬ ነፍሴንም ቢሆን ሰጥቼ አተርፍሻለሁኝ እያለ እያወራ ይገኛል። እንግዲህ አቤኔ በጣም ግራ ተጋብቶ ነው ያለው። አቤኔ አንቺ የሆነ ነገር ሆነሽ እኔ መኖር አልችልም ዜማዬ እያለ ነው ማለት ነው። አቤኔ አምላኩን ወደ ላይ እያየ አምላኬ አንተ ግን አለህ አለህ አይደል እያየህ እንዴት ዝም ትለኛለህ? እያለ ከፈጣሪ ጋር እየተነጋገረ ይገኛል። አቤኔ አምላኬ ሆይ እኔ ቆይመት ምን በድዬህ ነው? እኔስ ልጅህ አይደለሁም ወይ? ለምንድን ነው በእንደዚህ አይነት ነገር የምትፈትነኝ? ዜማዬ የት ሄዳ ነው? ዜማዬ ለምንድን ነው እየጠፋችው? እያለ ነው ማለት ነው። እንግዲህ አቤኔ አሁን ላይ ከባድ ችግር ውስጥ ገብቶ ነው ያለው። አሁን ላይ ደግሞ ብሌንም ወደ እሱ ጋር መታ ማስጠንቀቂያ ሰጥታው ነው የሄደችው። እህቴን በ2 ቀን ውስጥ ፈልገህ እንዲታመጣ ፈልጋለሁኝ ብለዋለች። እሱም ደግሞ እኔም እየፈለግኳት ነው፣ ግን ላገኛት አልቻልኩም። ቆይ መተኔ ታዲያ ምን ላድርግ ምን አድርግ ነው የምትይኝ? እያለ ቢላትም እሷ ግን ጨርሻለሁ፣ ይሄ የራሱ ጉዳይ ነው ብላ ትታው ሄዳለች ብሌን። አቤኔ ደግሞ አሁን ላይ በጣም እየተጨናነቀና ግራ በመጋባት ስሜት ውስጥ ነው ያለው። አቤኔም እባክህን አምላኬ ሆይ በህይወቴ ምንም አይነት ነገር አለምንህም፣ ዜማዬን ብቻ እንዲታመጣልኝ ነው የምፈልገው፣ እባክህ አምላኬ እያለ ፈጣሪን እየለመነ ወይም ጸሎት እያደረገ ይገኛል። እንግዲህ ዜማዬ መቼ ይሆን የምትገኘው? ዜማዬ ምን አይነት ሰዎች የሆኑ ያግቷት የሚለው ደግሞ ኑሃም ጓደኛዋ ጋር ደውላ ከናቲ ጋር አሁንም አልተገናኛችሁም ወይ ብላ ትጠይቀዋለች። እሱም አረ ወፍ የለም እስካሁን ድረስ አልተገናኘንም ብሎ ይላታል። ኖሃም ኢዛናም ትጠይቀዋለች። ኢዛና እኔ ምንም የማውቀው ነገር የለኝም ይላል። ኖሃሚ ቆይ ግን ለምንድን ነው ስልክ የሚያነሳው ብላ ስትለው ኢዛም አረ እኔ ራሱ ግራ ገብቶኛል ለምን እንደሆነ አላውቅም ለምን እንደማይመልስ ብሎ ይላታል። ከዛ እሷም ኢዛም ግን እየዋሸኝ አይደለም አይደል ብላ ትጠይቀዋለች። ኢዛምም ማለት ምኑ ነው ደግሞ የመዋሸሽ ይላታል። እሷም ኑሃምም እንዴ ማለት ምኑ ነው ደግሞ የመዋሸሽ ይላታል። ማለት አገኝተኸው ለዛ እንደሆነ ዝም ያልከኝ የደበከኝ አላገኘሁትም የምትለኝ ብላ ትለዋለች። እሱ ደግሞ ለምንድን ነው አገኝቼው አላገኘሁሽም ብዬ የምደብቅሽ ይላታል ኢዛም። ኢዛራም እባክሽን ኑሃም እኔ በጣም ብዙ የሚያስጨንቀኝ ነገር አለ ስለሱ እንትን የምልበት ጊዜ የለኝም ይላታል። እሷም ይኸውልህ ኢዛራ እኔም የሚያስጨንቀኝ ነገር ጠፍቶ አይደለም ትለዋለች። ኢዛም ሲጀመር አንቺ ለምንድን ነው እንደዚህ ናታንን አጥብቀሽ የፈለግሽበት ምክንያት ምንድን ነው? እኔ እስካ ለምንድን ነው በተደጋጋሚ የምትደውይው ብሎ ይጠይቃታል። ኑሐምም ኢዛራ ብዙ ነገር ቃል ገብታችሁልኝ እንደሆነ እንደነበረ ረሳችሁት እንዴ ብላ ትለዋለች ሲጮህና፣ ኢዛራም አንቺ ዛሬም እዛው ላይ ነሽ እንዴ? ስንት ነገር እየተበላሸ እንደሆነ አታይም እንዴ ብሎ ይላታል። ከዛ እሷም አሁን ይሄ የሚያሳስብ ነገር ሆኖ ነው ብሎ ሲላት፣ እሷም ባከን እሱ የኔ ጉዳይ አይደለም ትለዋለች። ኢዛራም ለኑሃም እና ታዲያ ያንቺ ጉዳይ ካልሆነ እኔ ጋር 10 ጊዜ አትደውይብኛ ብሎ ይገለምጣትና ስልኩን ይዘጋባታል። ከዛ እሷ አሎ አሎ ስትል ስልኩ ተዘግቷል። እንዴ ጭራሽ ስልክ ላይ ላይ መዝጋት ጀመረ እንዴ ትላለች። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። በቀጣይ በአዲስ ርዕስ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ለነበረን ቆይታ ከልብ አመሰግናለሁ። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። ቅንነት ለራስ ነው። አበረታቱኝ። እኔም መዳም ቅመም ነኝ። ከቻላችሁ ቪዲዮ ጨርሳችሁ እዩልኝ፣ ሰዓት እንዲሰጠኝ ማለት ነው። ያው የኔን ድምጽ መስማት ባትፈልጉ ራሱ በመዲያም ዋይፋይ የምትጠቀሙ እህት ወንድሞቼ ስልካችሁን ክፈቱና ተውልኝ ማለት ነው። ለእናንተ ምንም ላይ ጠቅማችሁ ይችላል። ለእኔ ግን በጣም ትልቅ ብዙ ጥቅም አለው። ስለዚህ አይከፈልበትም። ቅንነት ለራስ ነውና ቪዲዮ ጨርሳችሁ ይውልኝ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። አላህ ሰላም ያድርገን፣ ሀገራችንንም ሰላም ያደርግልን እያልኩ በዚሁ ልሰናበታችሁ። Bye bye።